ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ በዛሬው ዕለት እጅግ በሚገርምና በሚያስደምም ሁኔታ መንግስት እየሰራ ነው ወይስ ምን ደረጃ ላይ አለ የሚለውን የምንዳስስበት ዋነኛ ምክንያት አለን። ከተጨባጩ የሀገራችን የሰላም አንጻር እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ እንድትቆዩ በአክብሮት እየጠየቅኩኝ ወደ ቀዳሚ ወደ ሆነው ወደ መነጋገሪያ የሆነው የኢትዮጵያ የአየር መንገድ ፕሮጀክትን በተመለከተ እንዳስሳለን። ይህ ስለምን ሆነ? መንግስት እንዴት ሊሰራ ቻለ? ሌላኛው ጉዳይ ደግሞ ከናይጄሪያ ባለሀብት ጋራ የሚሰራው የአርሶ አደር የአፈር ማዳበሪያ ዘመናዊ ለመጀመር እንግዲህ በናይጄሪያ ባለሀብትና በሀገራችን መንግስት በሁለቱ በኩል የሚገነባ ይሆናል ማለት ነው። የኢትዮጵያ መንግስትና የናይጄሪያ ባለሀብት በ sharing የሚገነባው የአፈር ማዳበሪያ ፕሮጀክት ሁሉ የምንዳስስ ይሆናል። እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ተቆዩ ዘንድ በአክብሮት እየጠየቅኩኝ ወደ ቀዳሚና ወደ መነጋገሪያ ወደ ሆነው የኢትዮጵያ ግዙፉ የአየር የሚሰራውን ፕሮጀክት ነው። በ10 ቢሊዮን ዶላር፣ 1.4 ትሪሊዮን ብር በኢትዮጵያ ብር ማለት ነው። ቢሾፍቱ አቅራቢያ የሚገነባው የአህጉሪቱ ግዙፍ airport city ግንባታ በዛሬው ዕለት የፋይናንስ ውክልና ለአፍሪካ ልማት ባንክ ተሰጥቷል። ይህም በተመለከተ ማንሳት ያስፈለገበት መንግስት እየሰራ ነው ወይስ እየዘረፈ ነው? ብዙዎቻችን እንግዲህ የምናነሳው ጥያቄ የህልውና ጥያቄ፣ የፖለቲካ ጥያቄ ነው። ነገር ግን መንግስት እየዘረፈ ነው የሚል እስካሁን ድረስ አንድም ሲያነሳ አልተመለከትኩም። ምክንያቱም መንግስት አለመስረቁን በግልጽ በሀድ ያሳየበት ሁኔታ ነው። ላብነት ያህል ብዙ ፕሮጀክቶች እየተጠናቀቁ ይገኛል። ሀገር ገበታና ሀገር ለሸገር ላብነት ያህል ይሄ ዋነኛና ዋነኛ ወደ ኋላ እንመለስበታለን። የመጀመሪያውና ቀዳሚ ወደሆነ ትልቅ ፕሮጀክት በሀገራችን የሚሰሩ አሉ። እነዚህ ፕሮጀክቶች እንግዲህ ወይም giant የአፍሪካ ብሎም ለሀገራችን የሆኑ ፕሮጀክቶች አንደኛው ዘመኑን የጠበቀ ሀገሩ ቀዳሚ የሆነው የአየር ፕሮጀክት ነው። ሌላኛው ጉዳይ ደግሞ የአፈር ማዳበሪያ ፕሮጀክት። እነዚህ ትልቅ በአፍሪካ ቀዳሚ የሆኑ ፕሮጀክቶች ናቸው። በተለይ ከህዳሴው ግድብ ቀጥሎ ያሉ ትልቁ ፕሮጀክቶች እነዚህ ናቸው። እዚህ ጋር ደግሞ ተያይዞ የሚሄዱ የአሰብ ዋና የህልውናችን ጉዳይ የሆነ የወደብ ጉዳይ ነው። እነዚህም በእጃችን ካስገባን ሶስቱ ፕሮጀክቶች ሀገራችን automatically change የማትሆንበትም ወይም ዓለም ከደረሰበት ስልጣኔ የማትደርስበት አንድም ምክንያት አይኖርም። ለዚህ ደግሞ ዋነኛ ማሳያው መንግስት አለመስረቁ ነው። ይሄ ሀድና ሀቅ ነው፣ ማንም የሚያውቀው። ስለዚህ ውድ የቻናል ቤተሰብ ተከታታዮች፣ መንግስት አለመስረቁን በግልጽ እያሳየ ነው። ለዚህ ደግሞ ስራዎች ይመሰክራሉ። ይህን ያሉበት ምክንያት ወደ ኋላ ተመልሰን በፊት ከነበሩት መንግስቶች ጋር የተሰሩት ፕሮጀክቶች ላብነት ያህል ስዳስስ ነበረ። አሁን የተሰሩ ፕሮጀክቶች ሀገር ለገበታና ሀገር ለሻገር ተጠናቀቀ። ፋብሪካዎች ላብነት ያህል ሰሚ ናሽናል ሲሚንቶ ፋብሪካ East Africa ቀዳሚ የሆነው ፕሮጀክት እሱም ተጠናቆ ከአፍሪካ በተለይ East Africa ላይ ቀዳሚ ነው። በተለይ ሲሚንቶ እጥረትን automatically change ያደረገ ነው። እንዲሁም ደግሞ ደቡብ አፍሪካ ደቡብ ክልል ውስጥ የሚገኙ ባለፈው ዶክተር አብይ ተገኝቶ ያስመረቀው የሲሚንቶ ፋብሪካም እንዲሁ ላብነት ያህል የሚጠቀስ ነው። ሌላኛው ደግሞ ኮምቦልቻ የብረታ ብረት ፋብሪካም ላብነት የሚጠቀሰው እጅግ ሀገራችን በርካታ የፋብሪካዎችን እየገነባች ነው። እነዚህን ብንዳስስና ብናስተውል መንግስት አለመስረቁን በግልጽ እያሳየን ነው። ስለዚህ ወደዚህ እንመለስና ከአዲስ አበባ 43 ኪሎ ሜትር ርቀት ቢሾፍቱ ከተማ አቅራቢያ አቡሴራ መንደር ተብሎ በሚታወቀው 3975 ሄክታር የሚሸፍነው አዲሱ ኤርፖርት ሲጠናቀቅ በአመት 100 ሚሊዮን customer ተጓዦችን የሚያስተናግድ ይሆናል ተብሎ የታመነበት ፕሮጀክት ነው። በአህጉሪቱ በአፍሪካ ተወዳዳሪ የሌለው ይህ ግዙፍ ፕሮጀክት ከቦሌ ዓለም አቀፍ ኤርፖርት ጋር በ12 ደቂቃ የሚያገናኝ የፈጣን ኤሌክትሪክ ባቡር መስመርም ይዘረጋለታል ተብሏል። በጣም የሚገርምና የሚገርም አስደናቂ ይህ ፕሮጀክት ባይዞ ሲጠናቀቅ በአፍሪካ ግዙፍ ብቻ ሳይሆን በዓለምም ግዙፍና ቁጥር 1፣ ቁጥር 3፣ 4፣ 5 ከሚገቡት ውስጥ ዘመኑን የጠበቀ የኤርፖርት አንዱ እንደሚሆን ይታመንበታል። ይህ ግዙፍ ፕሮጀክት ሲጠናቀቅ የኢትዮጵያ አየር መንገድ ገቢ 3 እጥፍ ማለትም በአመት እስከ 25 ቢሊዮን ዶላር ገቢ ያስገኛል ማለት ነው። ይህ በሀገራችን ብር ማለት አሁን ባለበት status 3.5 ትሪሊዮን ብር ገቢ ያደርጋል ማለት ነው። ስለዚህ ያወጣነው ወጪ በአጭር ጊዜ ውስጥ መልሰን የምናገኘው ግዙፍ የሆነ የአየር መንገድ ይገነባል። ይሄ የታቀደበት ዋነኛና ዋነኛ ምክንያት ላስታውሳችሁ፣ ሀገራችን የቱሪዝም ዘርፍ በእጅጉ እየሰራች ይገኛል። ለዚህ ደግሞ ዘመኑን የጠበቀ የአየር መንገድ ያስፈልጋል። ሁለቶች አብረው የሚጓዙ ናቸው። ለአብነት ያህል ሀገር ሸገርና ሀገር ለገበታ የተገነቡበት ዋነኛ ምክንያት ታሳቢ የተደረገበት ጎብኚዎች ወደ ሀገራችን በርካታ የቱሪዝም ቦታዎች እንደመኖራቸው መጠን እነዚህ ምቹ ቦታ መፍጠርና ምቹ የአየር መንገድ መፍጠር ሁለቱ alternatives እና በተመሳሳይ አቅጣጫ የሚሄዱ ማድረግ እንዳለበት መንግስት አቅዶና አዘጋጅቶ እየሰራ ለዚህ ደግሞ አለመዝረፉን በግልጽ ያሳየበት ነው። ስለዚህ ውድ ቻናል ቤተሰብ ተከታታዮች፣ ወደ ሀገራችን ተመልሰን ሀገራችን ውስጥ ያለውን በርካታ ሀብቶቻችን ብንዳስስ፣ ዋነኛ እና ዋነኛ ሰላማችን አስቀድመን ብንሰራ ሀገራችን ከማንም በላይ መሻገር የሚችልበት በርካታ ሀብቶች አሉን።
ስለዚህ ውድ የቻናል ቤተሰብ ተከታታዮች፣ ቱሪዝምና ኤርፖርት ሁለቱ አብረው ስለሚሄዱ ለ visitor ሀገራችን ምቹ ማድረግ አለብን። ዋነኛው ደግሞ መንግስት አሁን እየሰራ ያለው በግልጽ አለመስረቁን ያሳየበት ዋነኛ ተጠቃሽ ምክንያት መሆን አለበት። በሀገራችን ሀገር ለሸገርና ሀገር ለገበታ አምስት ፕሮጀክቶች መጠናቀቃቸው አንደኛው ዋነኛው ሲሆን፣ ሌላኛው ደግሞ የሀገራችን ከፍተኛና ግዙፍ የሆነው ሁለቱ የኤርፖርት እና የሀገር ማዳበሪያ ፋብሪካ በዋነኛነት በትኩረት የምናያቸው ጉዳዮች ነው። እንዲሁም ደግሞ ወንጪ የኤሌክትሪክ ኃይል ማመንጫን በተመሳሳይ መልኩ እስከ 2100 ሜጋዋት ማመንጨት የሚችል፣ የህዳሴውን ግድብ እንግዲህ ግማሽ ያልተናነሰ ማለት ነው። ስለዚህ ሀገራችን በርካታ መንግስት ያለመስረቁን በግልጽ እያሳየበትና እንግዲህ ልማት እየተመዘገበበት፣ እንዲሁም ደግሞ በስንዴ በሀገራችን ማለት በአፍሪካ ቀዳሚነቱ አፍሪካ ኒውስ ይዞት ወጧል ማለት ነው። የሀገራችን መንግስት ሳይሆን የአፍሪካ ኒውስ ነው ይዞት የወጣው። ስለዚህ በግብርናውን በኩል እያስመዘገብ ነው ያለን ነው። ዋነኛው ምክንያት እንግዲህ ከፍተኛ ስራ እየተሰራ ይገኛል። ስለዚህ ሰላማችን አስጠብቀን ለልማት እጆቻችን ብናዘጋጅ ወደ ከፍተኛ ወደ ከፍታ መሸጋገር እንችላለን ማለት ነው። ውድ ቻናል ቤተሰብ ተከታታዮች፣ ከዘረኝነት እንጽዳ፣ ለሰላም ጠንክረን እንስራ። በርካታ ተዝቆ የማያልቅ ሀገራችን resource አላት። ለዚህ ደግሞ ምቹ ሰላምን አስጠብቀን መፍጠር አለብን ብዬ አምናለሁ። ለአብነት እነዚህ ያነሳናቸው ትላልቅ ፕሮጀክቶች በስራቸው በርካታ እንዳሉ እናምናለን። ነገር ግን እነዚህ በቢሊዮን ዶላር invest የተደረገባቸው ዋነኛ ማሳያ መሆኑን እና እዚሁ ደግሞ ሁላችን ለሰላም ዘብ በመቆም ማስቀጠል እንዳለብን ለማሳሰብ እፈልጋለሁኝ። ከጦርነት የምናተርፈው አንዳችም ነገር የለም። ወደ ሰላም ፊታችን እናዙር፣ ለሰላም ዘብ እንቁም። ስለዚህ በፊታችን እየተመለከት ነው የምንገኘው በርካታ የልማት ዘርፎች አሉ። ሀገር ሸገር፣ ሀገር ለገበታ፣ እንዲሁም የማዳበሪያ ፋብሪካ፣ አሁን ደግሞ የሚገነባው ግዙፉ በቢሾፍቱ ላይ ኤርፖርት፣ እንዲሁም ደግሞ የስንዴ ምርት ከዚህ በላይ double እያደረገን የምንቀጥልበት እንደ ዋነኛነት መነሳት ያለባቸው አጀንዶች ናቸው። በተለይ ደግሞ ወንጪ ይሄ ኤሌክትሪክ ማመንጫ ትልቁ ፕሮጀክት ከህዳሴያችን እንግዲህ ያላነሰ ግማሽ ሜጋዋቱ ያላነሰ ማለት ነው። ስለዚህ በርካታ የምንሰራው ስራ አለ። ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም ያላችሁ ሁሉ ለሰላማችን አንድ እንሁን፣ ለልማት እጆቻችን እናዘጋጅ እላለሁኝ ማለት ነው። በሌላ ቪዲዮ እስክንገናኝ አዲስ የሆናችሁ subscribe በማድረግ ጠብቁኝ። መልካም ጊዜ እንዲሆንላችሁ ተመኘው። ሀገራችን ፈጣሪ ይባርካት፣ ዘረኝነት ይውደም እላለሁኝ። እስክንገናኝ መልካም ቆይታ።